ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በተወዳጁና በልብ አንጠልጣዩ በምሳሌ ድራማ በክፍል 53 መተናል ማለት ነው። በባለፈው ክፍል እንግዲህ ዝና ቢወጣ ቢወርድም እንግዲህ እነ ሉላ ያሉበትን ሞገስ፣ ሉላ፣ ብሩክ ያሉበትን እንግዲህ ቦታ ሊያውቅ አልቻለም ነበረ። ብዙ ከሄደ ብዙ ቦታዎች እንግዲህ ከሮጠ በኋላ በስተመጨረሻም ሞገስና ዝና ይፋጠጣሉ ማለት ነው። አገኛቸው። እናም እንግዲህ ሞገስና ሩላ አንድ ላይ እንግዲህ መናፈሻ ቦታ ላይ እየተዝናኑ ባሉበት time ነበረ ይመጣል ብለው ባላሰቡበት ጥሩ አየር እየተጎናጸፉ ፍቅራቸውን የስስት ፍቅራቸውን የናፍቆት ፍቅራቸውን እንግዲህ እየተገላለጹ እንግዲህ ከየት መጣ ከየት ሳይባል ፊት ለፊቱ ይከሰትበታል ማለት ነው ሞገስ ላይ። እናም እንግዲህ ዝና መጣ ሉላ ነበር ያለው። እናም የነፍስ አውጭኛቸውን እንግዲህ ሲሮጡ ነበረ። እሱም ከኋላ ሲከተላቸው እነሱም ሲሮጡ እንግዲህ ሉላ ትወርቅና እግሯን ይመታታል መሬቱ ማለት ነው። በጣም ትጎዳለች፣ መንቀሳቀስም አልቻለችም። ሞገስ እጅጉን በጣም በሚያሳዝን ሁኔታ ጥሏት አይሄድ ቸገረው። ራስ ወዳድነትም ሊያደርገው ነው። እንዲሁም ደግሞ ከዚህ በኋላ አንታታውም ተባብለው እንግዲህ ከኖርንም አብረን ከሞትንም አንድ ላይ ብለውም ቃል ተግባብተዋል ማለት ነው። እናም እንግዲህ አቅፎ የሆነ ዛፍ ስር ነበረ ቁጭ አድርጓት ጨለማውን ተገን አድርጎ እሱ ግን ሲሮጥ ነበረ ሞገስ ማለት ነው። ዝናም ሲከተለው ነበረ። ዝና እንግዲህ ሞገስ ብቻ መሮጡን ማረጋገጠ። ወደኋላም ተመለሰና ሉላን ቢፈልጋትም ሊያገኛት አልቻለም። አልለቅህም ብቻ እያለ እንግዲህ እኔ የእንትና ልጅ አይደለሁም የአባቱን ስም ሁሉ እየጠራ ሰው አይደለሁኝም፣ አልለቅህም፣ እገልሃለሁ እያለ እንግዲህ ዝና እየፎከረበት ይገኛል ማለት ነው። እናም እንግዲህ ማህሌት እንግዲህ በቆፈረችው ጉድጓድ ለሰው የቆፈረችው ጉድጓድ ለራሷ ሆኗል ማለት ነው። ዳጣን ስታሰቃያት ነበረ። እንግዲህ ጥፍሯን ሁሉ ነቃቅላ ለማሰቃየት በቁሟ ለማንገብገብ እንግዲህ ወስናም ነበረ፣ ግን አልተሳካላትም። ዳጣ አምልጣት ሄዳለች። እናም እንግዲህ ዳጣ የታሰረችበት ወንበር ላይ እጇን ወደኋላ ጥርፍግ አድርጎ እንግዲህ ከወንበር ጋር እንግዲህ አስሯት ነበረ የሄደው ዝና። ወደ ማህሌት ተመለሰና ማህሌትን እንግዲህ እየተበቀላት ይገኛል። አንቺና እህትሽ ተጫወታችሁብኝ እያለ እሱ ከመምጣቱ በፊት ዝና ወደ ማህሌት ከመምጣቱ በፊት ኤፍራታ ስልክ ደውላላት ነበረ። እናም ሞገስና ብሩክ አስገድደውኝ ነው እኮ ወደ ቄራ ሳይሄዱ ወደ ቄራ እየሄዱ ነው ብዬ የተናገርኩት እነሱ ናቸው እንደዚህ ያደረጉኝ፣ ነይና አድኝኝ እርጅኝ ብትላትም እንግዲህ እጅጉን በጣም ፈርታለች ማለት ነው ኤፍራታ። እናም እንግዲህ በዛ አጋጣሚ ነበር ስልክ ስትደውላት በግድ ነበር በእግሯ አነሳችው። ምክንያቱም እጇ ወደ ኋላ ከወንበር ጋር እንግዲህ ከተቀመጠችበት ወንበር ጋር ታስሮም ነበረ። እናም እንግዲህ ለሰው መጥፎ ነገር ስታስብ አዙሮ እንግዲህ እሷ ላይ ተጠምጥሞባታል ማለት ነው። ዝና የሁሉንም እንግዲህ የእልክ መወጫም አድርጓት እንደ ሕፃን ልጅ ፊቷንም ሲጠፈጥፋት ምናባሽ ምናባሽ እያለ እንግዲህ እጅጉን በጣም ሲያሰቃያትም ሲያንገላታትም ተመልክተነዋል ማለት ነው ዝና ማህሌት ላይ። በስተመጨረሻም እንግዲህ እነሱ ያሉበትን ሊያገኛቸው አልቻለም ጭራሽ ማለት ነው። እናም እንግዲህ ሞገስም እንግዲህ ወደ ብሩክ ይደውልና ዝና እንዳገኛቸውና እየተከታተላቸው እንደሆነ አንድ ነገር እንኳን ብሆን ያው እሱ ነው በቃ ያጠፋኝ ማለት ነው ብሎ ቀድሞ እንግዲህ ለብሩክ ይነግረዋል ማለት ነው ሞገስ። ይህንን የሰማችው ዳጣ ዝና እየተከታተለን ነው ሲል ዳጣም እንግዲህ በቁሙ ገና ሳይሞት እርማ ወጣች፣ አለቀሰች። አጉራሼ አብዬ ሞገስዬ እያለች ስታለቅስ እንግዲህ ቅድስትም ከ kitchen ማማሲዋ ሳይቀር ይዛ መታ ወይኔ የኔ ዋህ እያለች እንግዲህ ቅድስትም ከዳጣ ጋር እንግዲህ አንድ ላይ ማልቀስ ጀመሩ። ምክንያቱም ዝና ከያዘ እንደማይለቅ የቁም ሞት እንደሚፈርድበትም ስለምታውቅ ዳጣ ገና ምንም ነገር ሳይሆን እንግዲህ በቁሙ ነበረ ፍራጅ ያወጣችው ያለቀሰችው ማለት ነው። እናም እንግዲህ ሞገስ አጣብቂኝ ውስጥ ነበረ። ከዛም በኋላ እንደገና ሉላና ሞገስም ተጠፋፉ። ከተጠፋፉ በኋላ እዛ ያስቀምጣት ቦታ ላይ እየሄደ ዞር ዞር እያለ ሲፈልጋት ድንገት እንግዲህ ጥምጥም አለችበት መታ ማለት ነው። ድጋሜ የተገናኘን በማለት አሁንም በፍቅር በስስት እጅጉን በጣም ደስ ተሰኝተው ተቃቀፉ። እናም እንግዲህ ወደዛ ወደ ቀድሞ ወደ በፊቱ ማረፊያቸው ቦታ ሄዱ። እናም እንግዲህ ፈጣሪ በቃ ላይለየን ነው መሰለኝ ድጋሜ አንድ ላይ አጣመረን እያሉም ፈጣሪያቸውን የተቀመጡበት ፍራሽ ላይ ገደም ብለው እንግዲህ ፈጣሪያቸውን ሲያመሰግኑም ተመልክተናል። እናም እንግዲህ ፍቅር የተራቡ ተገደው እንግዲህ መኖር ከማይፈልጉት ሰው ጋር እንግዲህ እየኖረች ሉላ ለብዙ ዓመት ስትሰቃይ ኑራ አሁን ላይ ግን በጣም የምትወደውንና የምታፈቅረውን የልጅነት ፍቅሯን እንግዲህ ከሞገስ ጋር ነፃነት ተሰምቷት እንግዲህ ደስ እየተሰኘች እንግዲህ ጥሩ እየተነፈሰችም ተመልክተናታል ማለት ነው። ሞገስም እንግዲህ በስስት አይኑ እንግዲህ አይቶ አይጠግባትም። በጣም ነው የሚወዳት ሉላን ማለት ነው። እናም እንግዲህ አሁን ላይ ዝና እንግዲህ እሱ በሄደበት መንገድ ሊያገኛቸው ሊደርስባቸው ስላልቻለ ወደ ብሩክ ይደውላል። ወደ ብሩክ ከመደወሉ በፊት እንግዲህ ሞገስ ነበረ ቀድሞ የሄደው ወደ ብሩክ። እናም እኔ እንግዲህ ቃል ገብቼ ነበረ ቅድስት እስር ቤት እንደገባች ትወጣለች ብዬ፣ አሁን ላይ እንግዲህ ከእስር ቤት ወጥታለች፣ ቃሌን ተወጥቻለሁ ማለት ነው። ሉላን እኔ ልሰጠው አልችልም አሳልፌ በማለትም እንግዲህ ለሞገስ ለብሩክ ሞገስ ይነግረዋል። ብሩክ ቅር ተሰኝቷል። አሁንም እኮ ታዲያ ያልነው ነገር እኮ አልሆነም ሲል ሞገስ እንግዲህ እኔም ሉላን ወደ ዝና ከሰጠው ትሞትብኛለች፣ አንተም ልጄ ትሞታለች ብለክ እንደምትፈራው እኔም ፍቅሬ ትሞትብኛለች፣ አንዱ ይሙት አንዱ ይዳን የሚባል ነገር የማይሰራ ነገር ነው ብሎ እንግዲህ በፊት የተስማሙበትን ቃል እንግዲህ ያው ሞገስ ከርቶታል ማለት ነው ለብሩክ። እናም እንግዲህ በጣም በሚያሳዝን ሁኔታ እንግዲህ ይቅርታ አድርግልኝ ብሎት ነበር። ተሰናብቶት ሄዶ ከዚህ በኋላ ያለውን ነገር ብዙ ነገር ላንተውኝ እልሃለሁ፣ ሀብቴንም አጥቻለሁ፣ አንተ ትበልጥብኛለህ ብዬ በማለትም እንግዲህ እጅጉን በጣም በሚያሳዝን ሁኔታ ይቅርታ ብሎት ይሰናበተዋል ማለት ነው። ብሩክም እንግዲህ መኝታው ላይ ቁጭ ብሎ ፈጣሪውን እየተማጸነ እያለ ስልክ ይደወልለታል ከዝና። ዝና በቃ ባልከው ነገር እስማማለሁ፣ ሉላን ስጡኝ እና የቤቱንና የመኪናውን እግድም ማህሌት ታነሳለች አሉ። በዛም ተስማሙ። ከተስማሙ በኋላ እንግዲህ ብሩክ አጣብቂኝ ውስጥ ነው የገባው፣ እጅጉን በጣም በሚያሳዝን ሁኔታ ማለት ነው። እናም እንግዲህ ለጓደኛ ምን ያክል መስዋዕት እንደሚከፈል፣ ለልጅስ የሚከፈለው መስዋዕት፣ ትዳርስ የሚባለውን ነገር እንግዲህ በዚህ ድራማ ላይ ተመልክተናል ማለት ነው። እናም እንግዲህ ብሩክና ዝና ይነጋገራሉ። ፍርድ ቤት አካባቢ ተቀጣጠሩ። መምጣት አለብህ አለው። ብሩክ ልትገልኝ አስበህ ነው እንዲህ መምጣት አለብህ ያልከኝ፣ እኔማ አልመጣም አለው። ካልመጣክ የሚሆን ነገር ምንም የለም፣ አይዞክ እንግዲህ ህግ ያለበት አካባቢ ነው ያለ ነው በማለትም እንግዲህ ማህሌትን እኔ ምን አለኝና ነው እንዴት ነው እግዱን ማነሳው እያለች እንግዲህ ቃል ገብተህልኝ ነበር እኮ ቤትና መኪናውን በስሜ ልታስደርግ እያለችም ቃል ገብቼልሻለሁ፣ አዎ አስደርግልሻለሁ። አሁን ግን ሄደሽ ቤትና መኪናው ላይ እግድ ያወጣሽውን ማንሳት አለብሽ አለ ዝና። ከአሰረበት እንግዲህ ፈቶ ወደ ፍርድ ቤት ይዟት ሄደ። እናም እንግዲህ ተፋጠጡ። ብሩክም ሄደ አገኛቸው። እናም እንግዲህ በተባለችው መሰረት እንግዲህ ማህሌት እግዱን አንስታ ወረቀቱን ሰጠችው። አሁን እንግዲህ አንቺ አታስፈልጊም ሂጂ አላት ብሩክ። ዝናም አዎ አታስፈልጊም አንቺ አላት። ሚስቴን ስጠኝ አለው ለብሩክ ዝና። ነገ ምናምን አለ። ወይ አንተ ትሞታለክ ወይኔ እያለም እንግዲህ እገልሃለሁ፣ አሁን ቀጥ ብለክ ሚስቴን አለ። እናም እንግዲህ ያለው አማራጭ ቃል ገብቷልና ሞገስም ከርቶት ስለነበረ አሁን ላይ እንግዲህ ብሩክም እንግዲህ እየከዳው ይገኛል ማለት ነው። ሞገስንና ሉላን አሳልፎ ሊሰጣቸው እንግዲህ ተስማምተው ጉዟቸውን ቀጥለዋል። ሞገስና ሉላ እንግዲህ አገር አማን ነው ብለው እየተጫወቱ ፍቅር ፍቅርም ፍቅራቸውን እየተገላለጹ በስስት እንግዲህ በዛ አጋጣሚ ውስጥ ነበረ እንግዲህ በር እየተንኳኳ ነበረ በኃይል። ሞገስ በጣም ደንግጧል። ሉላም ደንግጣለች በጣም፣ ምክንያቱም ያ በር ተንኳኩቶ አያውቅም። እናም እንግዲህ የምርም ብሩክ ጨክኖ ዝናን ይዞበት ሄደ። ሞገስ ይቅር በለኝ እያለ ነበር እንግዲህ ዝናን ይዞት የሄደው። በሩም እንግዲህ በኃይል እየተንኳኳ ነው። ብሩክ እንግዲህ ዝናን ወደ ሉላና ወደ ሞገስ የወሰደው ይመስለኛል። በሩን የሚያንኳኳውም እንግዲህ ዝናና ብሩክ ይመስሉኛል ማለት ነው። ይህ የኔ ግምት ነው። እናንተስ ምን ታስባላችሁ? ግምት፣ ሀሳብ አስተያየታችሁን በ comment። የምርም እንግዲህ ብሩክ ጨክኖ እንግዲህ ለዝና ሉላንና ሞገስን አሳልፎ እየሰጣቸው ይሆን? እስኪ በቀጣይ ክፍል የምናይ ይሆናል ማለት ነው። ውድ ቤተሰብ።